ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ጂኤምኤም የመረጃ ሰዓት ላይ እንገኛለን። ጂኤምኤም ቴሌቪዥን ከማለዳ ጀምሮ በተለያዩ ዝግጅቶች ወደ እናንተ ሲደርስ ቆይቷል። እንግዲህ በምናቀርባቸው ዝግጅቶች ብዙ እየተማራችሁ፣ እየተደሰታችሁ፣ ብዙ ነገር እያወቃችሁ እንደሆነ ተስፋ እናደርጋለን። አሁን አጫጭር መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ኢትዮጵያ የኃይል ፍላጎቷን ከታዳሽ ኃይል ለማሟላት የምታደርገውን ጥረት የቀጠለች ሲሆን በፀሐይ ኃይል የሚሰሩ የኤሌክትሪክ ማመንጫዎችን እየተከለች መሆኑ ተገለጸ። የኢትዮጵያ ዜና አገልግሎት እንደዘገበው በቤኒሻንጉል ጉሙዝ እየተገነባ የሚገኘው የኤሌክትሪክ ኃይል ማመንጫ ጣቢያ ግንባታው እየተፋጠነ መሆኑን የገለጸ ሲሆን በአጠቃላይ ስራው 93% መጠናቀቁን ሀገር አቀፍ የኤሌክትሪክ አቅርቦት ፕሮግራም ቢሮን ጠቅሶ ዘግቧል። መንግስት ለዚህ ፕሮጀክት 4.3 ሚሊዮን ብር ወጪ ያደረገ ሲሆን ግንባታውም በቻይና ኩባንያ እየተሰራ መሆኑ ተመልክቷል። ግንባታው ሲጠናቀቅም 275 ኪሎ ዋት ያመነጫል ተብሎ ይጠበቃል። ዘንድሮ በሚከበረው የሲዳማ የዘመን መለወጫ በዓል በኮሮና ቫይረስ ምክንያት በጋራ ተሰብስቦ እንደማይከበር ተመለከተ። ዘንድሮ የሚከበረውን የሲዳማ ፍቼ ጨምበላላ በዓልን አስመልክቶ ጠቅላይ ሚኒስትር አብይ አህመድ እንኳን አደረሳችሁ በማለት መልእክታቸውን አስተላልፈዋል። በዚህ አስቸጋሪ ወቅት በርካታ በዓላት ሕዝብ በተሰበሰበበት ሁኔታ ማክበር አደጋ ስላለው ሁሉም በያለበት ሆኖ ጊዜውን በደስታ እንዲያሳልፍ ጠቅላይ ሚኒስትሩ የመከሩ ሲሆን የሲዳማ አባቶችም ይህን ውሳኔ ተቀብለው ሁሉም በየቤቱ ሆኖ እንዲያከብረው መልእክት ማስተላለፋቸውን ጠቅላይ ሚኒስትሩ አድንቀዋል። በየዕለቱ በሚወጣው የጤና ሚኒስቴር መግለጫ መሰረት ባለፉት 24 ሰዓት ውስጥ የጤና ሚኒስቴር ባወጣው መግለጫ ወደ 3460 የላቦራቶሪ ምርመራ ተደርጎ 24 ሰዎች በኮሮና ቫይረስ ተይዘው መገኘታቸውን መግለጫው ያመለክታል። በዚህም መሰረት በጠቅላላ 389 የኮሮና ቫይረስ በሽታ መገኘቱን የጤና ሚኒስቴር አመላክቷል። የሚኒስቴሩ መረጃ እንደሚያመላክተው ቫይረሱ የተገኘባቸው ሰዎች እድሜያቸው ከ4 እስከ 58 ዓመት የሚሆኑ መሆናቸውና እስካሁን በበሽታው ያገገሙ ሰዎችም ቁጥር 122 መሆኑን ተናግሯል። በስርጭት ሲታይ ቫይረሱ የተገኘባቸው 9 ከአዲስ አበባ፣ 7 ከትግራይ ክልል እንደዚሁም 8 ሰዎች ከአማራ ክልል መሆናቸውንም ጨምሮ አመላክቷል። በተያያዘ ዜናም በአዲስ አበባ የኮሮና ቫይረስ የተያዙ ሰዎች እየተገኘባቸው ካሉ ቦታዎች መካከል ሁለት ክፍለ ከተሞች በብዛት እየተገኘባቸው ነው ሲሉ የሕብረተሰብ ጤና ኢንስቲትዩት መግለጫ አውጥቷል። እንደ ዋና ዳይሬክተሩ ዶክተር ኤባ አባተ አባባል በከተማዋ በብዛት የኮሮና ተጠቂዎች የተገኙት በልደታ ክፍለ ከተማና በአዲስ ከተማ ክፍለ ከተማ መሆናቸው አመላክቷል። ኢንስቲትዩቱ ባወጣው ቁጥር መሰረት ይህ መረጃ ሲጠናከር በኢትዮጵያ በቫይረሱ ከተያዙ 365 ሰዎች መካከል 63% ወይም 228ቱ በአዲስ አበባ እንደሚገኙ ጨምሮ አመላክቷል። የኢትዮጵያ ብሔራዊ ባንክ በጥሬ ገንዘብ በሚደረግ የባንክ እንቅስቃሴ ላይ ገደብ መጣሉን አስታወቀ። ባንኩ ይፋ ባወጣው መመሪያ መሰረት ተቋማት ሆኑ ግለሰቦች ከማንኛውም ባንክ በቀንና በወር ውስጥ ከባንኮች የሚያወጡት ጥሬ ገንዘብ ላይ ገደብ ጥያለሁ ብሏል። በዚህ መሰረት አንድ ግለሰብ በቀን እስከ 200 ሺህ ብር እንደዚሁም በወር እስከ 1 ሚሊዮን ብር በጥሬ ገንዘብ ከባንክ ማውጣት እንደሚችል የታወቀ ሲሆን ተቋማት ደግሞ በቀን እስከ 300 ሺህ ብር እና በወር እስከ 2.5 ሚሊዮን ብር በጥሬ ገንዘብ ማንቀሳቀስ እንደሚችሉ መመሪያው ያመላክታል። ከዚህ ገንዘብ በላይ ማንቀሳቀስ ከፈለጉም ከአካውንት ወደ አካውንት ማዛወር እንደሚችሉ ጨምሮ አሳውቋል። የባንኩ ገዢ ዶክተር ይናገር ደሴ እንደተናገሩት የገንዘብ ዝውውርን ስርዓት ለማስያዝና ወንጀልን እና ግብር ስወራን ለመከላከል ይረዳናል ሲሉ መናገራቸው ታውቋል። የህዳሴው ግድብን በተመለከተ የሚደረገው የዲፕሎማሲ ስራ ተጠናክሮ መቀጠሉን የውጭ ጉዳይ ሚኒስቴር አስታወቀ። በትላንትናው ዕለት የአፍሪካ አምባሳደሮች ተሰብስበው መግለጫ የተሰጣቸው ሲሆን በዛሬው ዕለት ደግሞ የእስያና የመካከለኛው ምስራቅ አገራት በህዳሴው ግድብ ዙሪያ መግለጫ ተሰጥቷቸዋል። ዛሬ ከውጭ ጉዳይ ሚኒስቴር በወጣው መግለጫ መሰረት በህዳሴው ግድብ ላይ ሁሉም ሀገራት ብዥታ እንዳይኖራቸው ይህን መሰል የዲፕሎማሲ ስራ እንደሚቀጥልም ጨምሮ አመላክቷል። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም የሚቀርብላችሁን አጫጭር መረጃዎችን ነበረ። እስካሁን ያቀረብንላችሁ የሀገር ውስጥ መረጃዎችን ነበር። አሁን ደግሞ ከሀገር ውስጥ ወጣ ብለን ወደ ዓለም አቀፍ መረጃዎች እናልፋለን። ህንድ በምታደርገው የኮሮና ቫይረስ ምርመራ በአንድ ቀን የተገኘው የቫይረሱ ተጠቂ ቁጥር አስደንጋጭ ነው ተባለ። እንደ ቢቢሲ ዘገባ በአንድ ቀን በህንድ የተገኘው የኮሮና ታማሚ 5200 ሰዎች መድረሱን አመላክቷል። ይህ በአንድ ቀን ከተገኙ ቁጥሮች ከፍተኛ ነው ተብሏል። በህንድ በጠቅላላው በበሽታው የተያዙ ሰዎች ቁጥር 106,000 የደረሰ ሲሆን በአሁኑ ወቅት ሕክምና እየተከታተሉ ያሉት 61,000 በላይ ታማሚዎች እንዳሉ ተጠቅሷል። ህንድ ጠበቅ ያለ የእንቅስቃሴ ገደብ ከጣሉ የዓለማችን ሀገራት መካከል ብትሆንም ይህን ገደብ ማላላት ከጀመረችበት ጊዜ ጀምሮ ይህን አስደንጋጭ ቁጥር በመታየቱ ውሳኔዋን እንደገና እንድታጤን ያደርጋታልም ተብሏል። በዓለም ላይ የግብረ ሰዶማውያንና የጾታ ቀያሪዎች ቁጥር እየጨመሩ በመጡበት በዚህ ሰዓት በርካታ የአፍሪካ ሀገራት ዜጎቻቸውን እንደዚህ ካለው እርኩሰት ለመጠበቅ ሲሉ ጥብቅ እርምጃ እየወሰዱ ሲሆን፣ በአውሮፓም ሃንጋሪ ጾታ መቀየርን በሕግ ከልክላለች። ዲሞክራሲ ነው በሚል ሽፋን በርካታ የምዕራብ ሀገራት ዜጎቻቸውን በግብረ ሰዶማዊ ተግባር ሲገቡ ሕጋዊ እውቅና እየሰጡ በመጡበት በዚህ ሰዓት የሰብአዊ መብት ተቋማት እነዚህ አስነዋሪ ተግባራት ሲፈጸሙ እውቅና መስጠታቸውና መከራከራቸው የክርስትናና የእስልምና አባቶችን እያስቆጣ ይገኛል ሲል ዘገባው ያመላክታል። በመጨረሻ የምናልፈው ወደ ቴክኖሎጂ ዘገባ ይሆናል። በመጨረሻ ይዤላችሁ የቀረብኩት በአሜሪካን ሀገር በተደረገ ምርመራ ኮሮናን ቫይረስን በጨረር ለመግደል የሚያስችል ቴክኖሎጂ ይፋ አድርገዋል። በምርምሩ እንደተረጋገጠው አልትራቫዮሌት ጨረር በመልቀቅ ሕዝብ በሚበዛባቸው አካባቢዎች እንደዚሁም የሕዝብ ትራንስፖርትን ማጽዳት እንደሚቻል ተናግረዋል። በዚህ መሰረት በሚቀጥሉት ሳምንታት 230 አልትራቫዮሌት ጨረር ማጽጃዎችን በባቡር ጣቢያዎች በማሰማራት ቫይረሱን ማጽዳት እንደሚጀመር ጠበብቱ ተናግረዋል። ይህ ውጤታማ ከሆነ ለሳኒታይዘር የሚወጣው ወጪና የሰው ኃይል ብክነትን ከመቀነሱን ባሻገር ለጽዳት የሚሰማሩትን ሰዎች በቀላሉ በቫይረሱ እንዳይያዙ ይረዳሉ ተብሏል። ተመልካቾቻችን፣ እስካሁን ያቀረብንላችሁ የጂኤምኤም አጫጭር መረጃዎችን ነበረ። ለዛሬ ያጠናከርኩላችሁ መረጃዎች ይህንን ይመስላሉ። በተረፈ ቀሪ የጂኤምኤም ዝግጅቶች ይቀጥላሉ። በእኔ በኩል ጨርሻለሁኝ። ሰላም።